السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ? ውድ አብዱላህ ቤተሰቦች እንዴት ናችሁ? ልኝ እኔ በጣም ሰላም ነኝ አልሐምዱሊላህ። ውድና የተከበራችሁ ተመልካቾች ለዛሬ ያስኩላችሁ መረጃ እንግዲህ በሀገራችን መካከለኛ የሆነች ሱቅ በዚች በምታዋት መልኩ ሱቅ ለመስራት ምን ያህል ብር ያስፈልገናል የሚለውን ነገር እንግዲህ ወደ እናንተ የማቀርብ ነው የሚሆነው ኢንሻአላህ። ይህን ቪዲዮ like፣ share ማድረጋችሁን አትርሱ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት ጠይቃችኋለሁ። ውድ የተከበራችሁ ተመልካቾች እንግዲህ ይቺ የምትመለከቷት ሱቅ በዚች መልኩ ሱቅ ለመክፈት ምን ያህል ካፒታል ያስፈልገናል፣ እንዴትስ መስራት ይኖርብናል፣ በምን አይነት መንገድ ብንሰራ ውጤታማ እንሆናለን የሚለውን ነገር ኢንሻአላህ የማሳውቃችሁ ይሆናል ማለት ነው። ኢንሻአላህ ውድ ተመልካቾች ይህን ሸቀጣሸቀጥ ሱቅ መስራት ስታስቡ በመጀመሪያ ልታስቀድሙት የሚገባው የመስሪያ ቦታ፣ ይህ ሸቀጣሸቀጥ ሱቅ ከፍተ ነው የምከፍቱበት አካባቢ ወይም ሰፈሩ ከስራው ጋር የሚሄድበት ተጠቃሚ የምታገኙበትን ቦታ ቅድሚያ መምረጥ ይኖርባችኋል ማለት ነው። ሸቀጣሸቀጡ ይህ ሱቅ ተከፍቶ ተጠቃሚ ይኖረዋል ተብሎ የሚታሰብበት ሰፈር ላይ ወይም አካባቢ ላይ መክፈት ይኖርባችኋል። በቅድሚያ ልታጠኑ የሚገባው ይህ ይሆናል ማለት ነው። በቀጣይ እንግዲህ እዚህ ቦታ ላይ ብንከፍት አሪፍ ነው ብላችሁ ካሰባችሁ በኋላ በቀጣዩ የሚሆነው የኪራይ ነው፣ የቤት ኪራይ ነው። የቤት ኪራይ እንግዲህ እንደየ አካባቢው ይለያያል። የ2000፣ በ3000፣ በ2000፣ በ4000 ከዛም በላይ እንደ ከተማውና እንደ ሰፈሩ የቤት ኪራዩ ይለያያል። የቤት ኪራይ እንግዲህ እንደናንተ ምርጫ ይወሰናል ማለት ነው። እንደ ቦታ አመራረጣችሁ እና እንደ አካባቢው ይሆናል። የቤት ኪራይ የ6 ወር ቅድሚያ የክፍያ መዘጋጀት ይኖርባችኋል ማለት ነው። በቅድሚያ የ6 ወር ክፍያ መክፈል ይኖርባችኋል። ከዚህ በመቀጠል እንግዲህ ቤቱን ከያዛችሁ በኋላ የመጀመሪያ ስራችሁ የሚሆነው ምንድን ነው? መደርደሪያ ማሰራት ነው የሚሆነው ማለት ነው። መደርደሪያ እንግዲህ በዚች በምታዩት መልኩ እንደዚች አድርጋችሁ ለማሰራት እንግዲህ በብረት ከፈለጋችሁ ማሰራት ትችላላችሁ። እንዲሁም ደግሞ በጣውላ መልኩ የሚሰራ አለ፣ በሱም ማሰራት ትችላላችሁ። ለምሳሌ እንበልና እናንተ በብረት አድርጋችሁ ብታሰሩ የባለሙያን ጨምሮ እንዲሁም ደግሞ የብረቶችን ጠቅለል አድርጎ ወጭ መደርደሪያ ለማሰራት የሚስማር የምን የምን ጠቅለል ብሎ እስከ 20 ሺህ ብር ያስፈልጋችኋል መደርደሪያ ለማሰራት ማለት ነው። ከዚህ በመቀጠል እንግዲህ ፍሪጅ ያስፈልጋችኋል። ፍሪጅ እስከ 50 ሺህ ብር ለፍሪጅ ያስፈልጋችኋል። እንግዲህ ፍሪጅ በአነስተኛ እስከ 35 ሺህ 45 ሺህ የሚሸጣሉ። ነገር ግን አሪፍ ፍሪጅ እስከ 50 ሺህ ብር ጥሩ ፍሪጅ ትገዛላችሁ። ለፍሪጅ 50 ሺህ ብር ያስፈልጋችኋል። በቀጣይ የሚሆነው እንግዲህ የ cashier ወይም የማሳቢያ ታሰራላችሁ እስከ 4 ሺህ ብር ያስፈልጋችኋል። ከዚህ በኋላ ውድ ተመልካቾች እንግዲህ ይህችን መደርደሪያ የሚሞሉ ማቴሪያሎች እያንዳንዱ በዝርዝር የምናይ ይሆናል። ከቀጠፍ እንጀምራለን። ቀጠፍ ከ15 ሺህ እስከ 16 ሺህ ብር ለቀጠፍ ያስፈልጋችኋል። ሌላው ሩዝ ነው። ሩዝን በተመለከተ እንግዲህ ከ10 ሺህ እስከ 11 ሺህ ብር ለሩዝ ያስፈልጋችኋል። እንግዲህ እዚህ ላይ ትነግራችሁ እኔ በኩንታል ደረጃ እያረኩ ነው የማሳውቃችሁ ማለት ነው ውድ ተመልካቾች። ሌላው ምስር ነገር ብትይዙ ከ15 ሺህ እስከ 16 ሺህ ብር ያስፈልጋችኋል። በቀጣይ ስኳር ነገር ብትይዙ ደግሞ ከ11 ሺህ እስከ 12 ሺህ ብር ለስኳር ያስፈልጋችኋል። ለምሳሌ አሁን ላይ ባለው ዋጋ አንድ ኩንታል ስኳር እስከ 11 ሺህ ብር ነው የሚሸጠው አንድ ኩንታል ማለት ነው። ስለዚህ አንድ ኩንታል ስኳር እንግዲህ እናንተ ለምችርቻሮ ብትይዙ እስከ 11 ሺህ ብር ያስፈልጋችኋል ማለት ነው። ሌላው ዱቄት ነው። ዱቄት ከ8500 እስከ 9000 ብር ለዱቄት ያስፈልጋችኋል። ሻምፖና conditioner ኦች የተለያዩ ሻምፖና conditioner ኦችን ብትይዙ ከ6500 እስከ 7000 ብር ያስፈልጋችኋል። ይህ የቅባት የተለያዩ የቅባት አይነቶችን ብትይዙ ደግሞ እስከ 6000 ብር ያስፈልጋችኋል። ከእያንዳንዱ ዘር የቅባት አይነቶችን ብትይዙ እስከ 6000 ብር አካባቢ ያስፈልጋችኋል። ሌላው የሳሙና ዘሮችን ከየአይነቱ ብትይዙ ከ6000 እስከ 7000 ብር ያስፈልጋችኋል። ሌላው ቫዝሊንና ሎሽኖችን የተለያዩ ቫዝሊንና ሎሽኖችን ከሁሉም አይነቶች ብትይዙ ከ5000 እስከ 6000 ብር ያስፈልጋችኋል። ሌላው የተለያዩ የጁስ አይነቶች አሉ። እንግዲህ የነዚህን የጁስ አይነቶች ለመያዝ እስከ 15 ሺህ ብር ያስፈልጋችኋል። ሌላው የዘይት አይነቶች አሉ እንግዲህ በ3 ሊትር፣ በ5፣ በ20፣ በ25 የተለያዩ ዘይቶችን እንግዲህ ከያ ዘሩ ብትይዙ ከ10 ሺህ እስከ 15 ሺህ ብር ያስፈልጋችኋል። ሌላው እሽግ ውሃዎችን በተመለከተ እሽግ ውሃዎችን ለመያዝ ከ7 ሺህ እስከ 8 ሺህ ብር ለእሽግ ውሃዎች ያስፈልጋችኋል። ሌላው ፓምፐርስና ዳይፐሮችን ብትይዙ ለዚህ ደግሞ ከ6500 እስከ 7500 ብር የሚያስፈልጋችሁ ይሆናል ማለት ነው። ውድና የተከበራችሁ ተመልካቾች፣ እንግዲህ በቀጣይ የተለያዩ ደብተርና እስክሪብቶዎችን ብትይዙ ከ7000 እስከ 8000 ብር ያስፈልጋችኋል። ሌላው ኒዶዎችን ብትይዙ፣ ኒዶ ወተቶች ማለት ነው። ከሁሉም ዘሮች የተለያዩ ዘሮች ብትይዙ ከ8000 እስከ 10,000 ብር ያስፈልጋችኋል። ፓስታና መኮረኒን ብትይዙ ደግሞ ከ12,000 እስከ 15,000 ብር የሚያስፈልጋችሁ ይሆናል ማለት ነው። ሌላው የብስኩት ዘሮችን፣ ከተለያዩ የብስኩት ዘሮችን ብትይዙ ከ5000 እስከ 6000 ብር ያስፈልጋችኋል። እንግዲህ ውድና የተከበራችሁ ተመልካቾች፣ አሁን በምታዋት በዚች ሱቅ፣ ይችን የምታክል ሱቅ በአሁኑ ሂሳብ ለመክፈት ወይም መስራት ብታስቡ ከ300 ሺህ ብር እስከ 350 ሺህ ብር ያስፈልጋችኋል ማለት ነው። ነገር ግን እናንተ እስከ 400 500 ሺህ ብር ብትይዙ እንደዚሁም የዋጋ ግሽበቶችን መቆጣጠሪያ ምናምን ይሆናችኋል። እሱን ሂሳብ በማስገባት ከ400 እስከ 500 ሺህ ብር ብትይዙ ይችን የመሰለች ሱቅ ከፍታችሁ ቁጭ ብላችሁ መስራት ትችላላችሁ ማለት ነው። እንግዲህ ከስደት መልስ ወደ ሀገራችን ገብተን ምን ብንሰራ ውጤታማ እንሆናለን ብላችሁ ለምታስቡ ይችን የምታክል ሱቅ በዚህ ካፒታል መክፈት ትችላላችሁ። በነገራችን ላይ ሱቅ ለመክፈት ግዴታ ከዚህም በላይ ሰፋ አድርጋችሁ መስራት ትችላላችሁ። ከዚህም በታች ከ100 ሺህ፣ ከ150 ሺህ ብር፣ በ200 ሺህ ሱቅ መስራት ትችላላችሁ ማለት ነው። ነገራቶችን ቀለል አድርጋችሁ ወደ ስራ መግባት ብቻ ነው ከእናንተ የሚጠበቀው። በሂደት ነው ሁሉም ነገር የሚሆነው። ግዴታ ሱቅ ለመክፈት 500 ሺህ ብር ያስፈልገኛል ብቻ ሳይሆን በ150ም በ200 ሺህም በ100 ሺህም ሱቅ እንደሚሰራ ማመን ይኖርባችኋል ማለት ነው። ነገር ግን ይችን የመሰለች ሱቅ ለመክፈት ከ300 እስከ 350 ሺህ ብር ባለው ያስፈልጋችኋል ማለት ነው። እንደነገርኳችሁ ግን እስከ 400 ሺህ 500 ሺህ ብር ብትይዙ ይበልጥ ደግሞ አንዳንድ እቃዎችን በመሀል እንደዚህ የዋጋ ግሽበቶችን እንትን ለማለት ያግዛችኋል ማለት ነው። በዚህ መልኩ መስራት ትችላላችሁ ማለት ነው። ሌላው ነገር እንግዲህ ምንድን ነው? መግቢያ ላይ እንደነገርኳችሁ የሸቀጣ ሸቀጥን ስታስቡ ከዚህ ስራ ጋር የሚሄድ ሰፈር ላይ የመጀመሪያው እዛ ቦታ ላይ ጥንቃቄ አድርጋችሁ ምርጫችሁን እንትን ብላችሁ መጀመር ይኖርባችኋል ማለት ነው። ውድና የተከበራችሁ ተመልካቾች፣ እንግዲህ ለዛሬ ያስኩላችሁ መረጃ ይህንን ይመስላል። ሌሎች የምሰራላችሁ የምትፈልጓቸው ሀገር ገብተን ብንሰራቸው ብላችሁ የምታስቧቸው ስራዎች ካሉ comment ላይ አስቀምጡልኝ፣ የማሳውቃችሁ ነው የሚሆነው ማለት ነው። ኢንሻአላህ ቪዲዮውን like፣ share ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ። ወሰላሙ አለይኩም ወረህመቱላህ ወበረካቱ።